ሰላም ክቡራትና ክቡራን የቀንዴል ቲዩብ ተከታታዮች፣ እንደምን ከርማችኋል? በያላችሁበት ሰላምና ጤና እንዲበዛላችሁ እየተመኘሁ ዛሬ በአማርኛ ወደ እናንተ መጥቻለሁኝ። በቅድሚያ ግን የቀንዴል ቲዩብ ቻናል ተከታታይ ያልሆናችሁ ወይ ደግሞ ይህንን ቻናል ለመጀመሪያ ጊዜ የምትከታተሉ ካላችሁ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። የ subscribe ምልክቷን በመጫን እንዲሁ ደግሞ የደወል ምልክቷን በመጫን ሁልጊዜ ዩቱብ download ስናደርግ ወደ እናንተ እንዲቀርብ ያግዘናል፣ ይረዳናል ማለት ነው። በተጨማሪ ይህንን ቻናል ሌሎች ደግሞ እንዲዳረስ ደግሞ share እና like የምትለዋን button በመጫን ድጋፋችሁን እንድትለግሱልን አስቀድመን እንጠይቃለን። ዛሬ የመጣሁበት ጉዳይ ባለፈው 3-4 ቀን አካባቢ ይሆናል ጳጳሱ ካድሬ የተናገረው ነገር አለ። እሱን ምክንያት በማድረግ ነው የመጣሁት ማለት ነው። ስለዛ ከመናገራችን በፊት እስኪ ጳጳሱ የተናገረውን ቪዲዮ አጠር ባለ መልኩ ልናገርበት የፈለግኩትን ወይ ደግሞ ሀሳብ ወደ እናንተ ላምጣውና ከዛ በኋላ ስለዛ ጉዳይ ሀሳቤን እገልጻለሁ ማለት ነው። እስኪ ወደ ቪዲዮ ልውሰዳችሁ።
ለዛሬ ልዩ ዝግጅት አለን። በቀጥታ ወደ አዲስ አበባ መንበረ ፓትርያርክ ይወስደናል። ዛሬ ከአዲስ አበባ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት መልእክት አላቸው። ወደ እርሶ እሄዳለሁ። መጀመርታ ብፁዕ ወቅዱስ አቡነ ማትያስ እንኳን በሰላም አገናኘን።
እንደሰማችሁት እንግዲህ ሲጀምር ጋዜጠኛው የሚለው ምንድን ነው? ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ሊቃነ ጳጳሳት ብቻ ብሎ የሚገልጻቸው። ይሄ ጳጳስ ወይ ደግሞ ይሄ ካድሬ የምን ሀገር ጳጳስ እንደሆነ፣ የምን ሀገር ሊቃነ ጳጳሳት እንደሆነም አይገልጽም። ስለዚህ እነዛ ጳጳስ የሚባሉት የኦርቶዶክስ ሃይማኖት ጳጳሶችን እነሱን እንኳን የሚወክል አይደለም። እነዛ ሰዎች የኢትዮጵያ ጳጳስ መሆናቸው የታወቀ ነገር ነው። ይሄ ካድሬስ የየትኛው ሀገር ወይ ደግሞ የየትኞቹ ሀገር ጳጳስ ሊቃነ ጳጳስ ነው ማለት ነው? እና እዛ ላይ ግልጽ አይደለም። እዚህ ጋር የሚያሳየው ነገር ምንድን ነው? በኢትዮጵያውያን ገንዘብ በኦርቶዶክስ ሃይማኖት ቤተክርስቲያን ተሰባስቦ፣ በምዕመናን ተሰባስቦ የሚከፈል ሰውዬ ወይ ደግሞ የሚተዳደር ሰውዬ የሕክምናም ቢሆን ወጪ የሚሸፈንለት በምዕመናኑ በተሰበሰበው ገንዘብ ነው። በኦርቶዶክስ ቤተክርስቲያን በተሰበሰበው ገንዘብ መንቀሳቀስ ካለበትም የሚንቀሳቀሰው ቤተክርስቲያኗ በምትሸፍነው፣ ቤተክርስቲያኗ በምትከፍልለት ነገር ነው። ይህን ሁሉ የሚያደርገው የኢትዮጵያ የኦርቶዶክስ ሃይማኖት ቤተክርስቲያን ነው። እና የኢትዮጵያ ኦርቶዶክስ ሃይማኖት ቤተክርስቲያን ደግሞ ይህንን ካድሬ ሲሰይመው ደግሞ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ብሎ ነበር የሰየመው። ነገር ግን ኢትዮጵያ የምትባለዋን ስም ወይ ደግሞ ሀገር መጥራት አይፈልጉም። ምክንያቱም ይሄ ሰውዬ ወይ ደግሞ ይሄ ካድሬ በአጠቃላይ እዚህ ሚዲያ ላይ የቀረበው ይሄ TMH የሚባለው ሚዲያ ኢትዮጵያ እንድትፈርስ ከሚፈልጉት ወይ ደግሞ እንድትፈርስ ከሚሰሩት ሰዎች ወይ ደግሞ ድርጅቶች አንዱ ናቸው ማለት ነው። ይሄ ካድሬ ከእንደዚህ አይነት ድርጅት ጋር ሲሰራ ኢትዮጵያ እንድትፈርስ ከሚሰራ ድርጅት ጋር interview ሲያደርግ ኢትዮጵያ እንድትፈርስ ከሚፈልጉ ሰዎች ወይ ደግሞ አንዱ ግለሰብ ነው ማለት ነው። ነገር ግን በኢትዮጵያ ሕዝብ፣ በኢትዮጵያ ኦርቶዶክስ ሃይማኖት ምዕመናን የሚሰበሰብ ገንዘብና ሀብት ደግሞ የእነሱን ገንዘብ ደግሞ በእነሱ ደግሞ ደሞዝ ተከፋይ ሆኖ ደግሞ የሚኖርና ያለ ሰው ነው ማለት ነው። ነገር ግን ተጠሪነቱ ግን ለኢትዮጵያ አይደለም፣ ለኢትዮጵያ ኦርቶዶክስ ሃይማኖት አይደለም ተጠሪነቱ። ምክንያቱም እንደሰማችሁት ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ብቻ ብሎ ነው የገለጸው ማለት ነው። ፓትርያርኩ ራሱ ወይ ደግሞ ካድሬው እኔ የኢትዮጵያ ነኝ ብሎ መናገር ነበረበት፣ አልተናገረም። ማለትም ያ ማለት ምንድን ነው? ጋዜጠኛው የተናገረውን ነገር admit አድርጎት ተቀብሎታል ማለት ነው። ሌላው ለምን ወደዚህ ሚዲያ እንደመጣ የተናገረበት ነው። እሱንም ደግሞ እንድንሰማው ትፈልጋለሁኝ። እስኪ እንስማውና እንመለሳለን።
እንግዲህ እንኳን በደህና አገናኘን። እኔ ዛሬ ወደ TMH የቀረብኩበት ዋና ምክንያት ከቅርብ ቀናት በፊት በቤኒሻንጉል ጉሙዝ መተከል አካባቢ በተፈጸመው ዘግናኝ እና እጅግ የሚያሳዝን ድርጊት ሐዘኔን ለመግለጽ ነው።
በጣም ጥሩ። እንደሰማችሁት ወደዚህ ሚዲያ የመጣበት እንግዲህ በቤንሻንጉል ጉሙዝ መተከል አካባቢ በተፈጸመው አሳዛኝ ነገር ያው ሰው ሲቃጠል በሕይወት አይተናል። ይሄ በእውነቱ ከሆነ ማንንም ሰው ያሳዝናል። ማንንም ሰው ኢትዮጵያዊ ሁን፣ አማራም ሁን፣ ትግራይም ሁን፣ ኦሮሚያም ብትሆን፣ የሌላም ሀገር ዜጋ ብትሆንም እንደዚህ አይነት ነገር ሲፈጸም በተለይ በተለይ ደግሞ የክርስትና በጣም ተከታይ የሆነባት ሕዝብና ሀገር የሆነች ላይ እንደዚህ አይነት ነገር ሲፈጸም በትክክል የሚያሳዝንና ለማየት እንኳን የማያበረታታ ነገር ነው። ይሄ ነገር በመሆኑ ያሳዝናል። ትግራዋይ ስለሆነ ወይ ደግሞ የአማራ ሕዝብ ስለሆነ ወይ ደግሞ የኦሮሞ ሕዝብ ስለሆነ አይደለም። እንደ ሰው በእግዚአብሔር አምሳል በመፈጠሩ ብቻ ይሄ ነገር እንደዚህ በመፈጠሩ በጣም የሚያሳዝን ነገር ነው። ይሄንን ማንም ሰው ሊቃወመውና ሊያወግዘው ይገባል። ኢትዮጵያውያኖች፣ ብዙ ኢትዮጵያውያኖች ተቃውሞታል። ይሄንን በትግራይ ሕዝብ ላይ ስለተፈጸመ፣ በአማራ ሕዝብ ላይ ስለተፈጸመ ወይ ደግሞ በሌላ ዜጋ ላይ ስለተፈጸመ ሳይሆን ሰው በመሆኑ ብቻ ይሄ ነገር በመደረጉ ብዙ ኢትዮጵያውያኖች ሚዲያ ላይ ወጥተው ይሄን ነገር ሲቃወሙ አይተናል። ትክክለኛ ስራ ነው የሰሩት። ነገር ግን ይሄ ፓትርያርክ ወይ ደግሞ ይሄ ካድሬ ግን የመጣው አሁን የትግራይ ሕዝብ ላይ የተፈጸመ ግፍ ብሎ ነው የሚገልጸው። ከዚህ በፊት የአማራ ሕዝብ ላይ የተፈጸመ ግፍ አለ። ከዚህ በፊት በአፋር ሕዝብ ላይ የተፈጸመ ግፍ አለ። ከዚህ በፊት በኤርትራውያን ስደተኞች ካምፕ ላይ የተፈጸመ ግፍ አለ። ይህንን የፈጸሙት ሰዎች ወይ ደግሞ የፈጸሙ ግለሰቦች አብዛኛዎቹ ከትግራይ ተወላጅ የሆኑ በህወሀት መንግስት የሚተዳደሩና ህወሀትን የሚደግፉ ሰዎች ናቸው። አብዛኛዎቹ የትግራይ ተወላጅ የሆኑ በህወሀት ስር የሚተዳደሩ ወይ ደግሞ ህወሀት ራሱ ያሰለጠናቸው የህወሀት ወታደሮችም ሊሆኑ ይችላሉ ማለት ነው፣ ናቸውም ደግሞ። ስለዚህ እነዚህ ሰዎች እንደዚህ አይነት ግፍና በደል በሌላው ማህበረሰብ ላይ ሲፈጽሙ ድምፁን ሊያሰማ ወይ ደግሞ እየተደረገ ያለውን ነገር ለመቃወም ግን ሚዲያ ላይ አልመጣም። ሚዲያ ላይ አልመጣም። ይሄ በጣም ትክክል ያልሆነ ነገር ነው። በጣም ትክክል ያልሆነ ነገር ነው። እንደ አንድ የኦርቶዶክስ ሃይማኖት ጳጳስ፣ ርዕሰ ሊቃነ ጳጳሳት፣ በጣም የጳጳሶች በሙሉ ሊቅ፣ በቃ ትልቅ እኮ ነው እኮ። ይሄ ሰው ሚዲያ ላይ መጥቶ የአንድ ሀገር ዜጋ ወይ ደግሞ የአንድ ሀገር ብሔር ተጠሪ ብቻ መሆን አልነበረበትም። እንደ ሰው በማንኛውም ዓለም ላይ የሚደረገው ሰው ላይ የሚፈጸመው በደል፣ ሰው ላይ የሚወርደው መከራና ችግር እንደ ራሱ ችግር አድርጎ ተረድቶት ለዓለም ሕዝብ መጮህ ይገባዋል። የትግራይ ሕዝብ ሲሆን ዝም የሚጮሁለት የአማራ ሕዝብ ወይ ደግሞ ሌላው አፋር ሕዝብ ወይ ደግሞ ሌላው ስደተኛ፣ የኤርትራ ስደተኛ ትግራይ ላይ ሲፈጸምበት ግፍ ደግሞ እንደ መልካም ወይ ደግሞ እንደ ጥሩ ነገር ተቆጥሮ ምንም እንዳላደረጉ ዝም ሲባል በተአምር ተቀባይነት የሌለው ነገር ነው። እንደ አንድ የእምነት አባት ማለት ነው። ይህን ከእንደዚህ አይነት ነገር ስትሰማ በጣም ያሳዝናል። እና ይሄ ካድሬ የኢትዮጵያና በዶክተር አብይና በፕሬዚደንት ኢሳያስ አፈወርቂ የሰላም ውል ተስማምተው ከተፈራረሙ በኋላ ደስተኛ ካልነበሩት ውስጥ አንዱ ይሄ ጳጳስ ካድሬ ነው ማለት ነው። ምክንያቱም ከመጀመሪያ ጀምሮ ደስተኛ ያለመሆኑን በብዙ መልኩ ታያላችሁ። ኢትዮጵያ አንደኛው ፓትርያርክ፣ አሜሪካ የነበረው ፓትርያርክ ወደ ኢትዮጵያ ሲገባም ደስተኛም አልነበረም ይሄ ካድሬ። እና በአሁን ሰዓት ኢትዮጵያ ላይ 6600 የሚለው የማዕቀብ ውሳኔ ኢትዮጵያ ላይ እንዲወሰን አሜሪካ ደፋ ቀና በምትልበት ሰዓት ላይ አሁን ይሄ ካድሬ ወጥቶ ይሄንን ነገር መናገሩ ኢትዮጵያ ላይ ማዕቀቡ እንዲወሰን ወይ ደግሞ እንዲጣል ከሚፈልጉት አንዱ ነው ማለት ነው። ኢትዮጵያ እንድትወድቅ እንድትፈርስ ከሚፈልጉት ሰው በመሆኑ አንድ ማሳያ ሊሆን ይችላል። ምክንያቱም አሁን የኢትዮጵያ መንግስት ይህን ነገር በማድረጉ ይህንን ካድሬ ይሄ ያገኘው information ከየት ነው? ከየት ነው ያመጣው? ምንጭ ምንድን ነው? ምንድን ነው ያረጋገጥከው ብሎ የኢትዮጵያ መንግስት አሁን ይህን ሰውዬ ቢይዘውና ቢያስረው ቀጥታ የዓለም መንግስታት ወይ ደግሞ ተቋማት ምንድን ነው የሚሉት? የኢትዮጵያ መንግስት የኢትዮጵያን ፓትርያርክ አሰረ ብለው፣ which is የኢትዮጵያ ነኝ ብሎ የማያምን ሰውዬ ግን ለፖለቲካ ፍጆታ ሲሆን ግን የኢትዮጵያ ነኝ ብሎ ይናገርና ከዛ በኋላ የኢትዮጵያን ፓትርያርክ አሰረ ተብሎ የኢትዮጵያ መንግስት ላይ ማዕቀቡ በይበልጥ እንዲፋጠን ያደርገዋል ማለት ነው። እና ይሄ ሰውዬ ወደዚህ ሚዲያ ሲመጣና አሁን ይሄንን መልእክት ሲያስተላልፍ ለመታሰር purposely የመጣ ይመስለኛል። እኔ በቃ ለመታሰር ታስሮ ኢትዮጵያ ላይ መከራና ችግር እንዲወርድ purposely የመጣ ይመስለኛል። እና በጣም ያሳዝናል። ብዙ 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 የአማራ ሕዝብ ላይ እንዲሁም የአፋር ሕዝብ ላይ እንዲሁም ደግሞ የኤርትራውያን ስደተኞች ላይ፣ በተለይ በተለይ በትግራይ ካምፕ ውስጥ የነበሩ ኤርትራውያን ላይ የደረሰ ግፍ፣ በሰው በፋስ በመፍለጫ እኮ ተፈልጠዋል እኮ። በተለይ ይሄ ካድሬ በተለይ እንደውም ይሄም እነ ደብረጽዮንም ይሁን ሌሎችም የህወሓት ባለስልጣናት የትግራይ ህዝብ ተቃጠለ ወይ ደግሞ የትግራይ ተወላጅ እንደዚህ ሆነ ብለው ሚዲያ ላይ ወጥቶ ለመናገር ምንም አይነት ሞራል ሊኖራቸው አይችልም። በተአምር ሊኖራቸው አይችልም። እነሱ የፈጸሙት የአማራ ህዝብ ላይ አይደለም፣ የአፋር ህዝብ ላይ አይደለም፣ የራሳቸው ህዝብ ላይ፣ የትግራይ ተወላጅ ላይ የፈጸሙት በደልና ግፍ ከዚህ ትላንትና ከተደረገ ከተባለው፣ እሳት ተቃጠለ ከተባለው ከዛ በላይ ነው። ሰው እኮ ከነ ህይወቱ እኮ በመፍለጫ እኮ ቆርጠዋል እኮ፣ በቢላ እኮ ከትፈዋል እኮ። ሰው ከነ ህይወቱ እኮ ለጅብ ሰጥተዋል እኮ እነዚህ ሰዎች እኮ። ሰው ከነ ህይወቱ እኮ በውሻ እንዲነከስ እኮ አድርገዋል እኮ እነዚህ ሰዎች እኮ። እሳት ከተቃጠለው በላይ እንደውም የሚያምም ነገር ነው ይሄ። ሰው ከነ ህይወቱ ከነ ትንፋሱ እያለ አንድ በአንድ ሰውነቱን ቆርጦ መግደል ከዚህ በላይ የከፋ ነገር አለ እንዴ? ምን አይነት ልቦና ቢኖራቸውስ ነው? ይህን ያደረጉት የትግራይ ተወላጆቹ እነ ህወሓት ናቸው። ይህን ያደረጉት የትግራይ ተወላጆቹ የTDF የሚባለው አሸባሪ ቡድን ነው። ይሄ ሲደረግ ግን ይሄ ካድሬ ሚዲያ ላይ ወጥቶ አልተቃወመም። ስለዚህ አሁን የትግራይ ህዝብ ላይ ሲሆን ደስተኛ አይደለሁኝም። የትግራይ ህዝብ ላይ ይሁን፣ የአማራ ህዝብ ላይ ይሁን፣ የሌላም የኢትዮጵያ ህዝብ ላይ ቢሆን የዚህ አይነት ነገርና መከራ ሲደርስበት እኔ ለማየት እንኳን የሚቀፍ ነገር ስለሆነ ደስ አይለኝም። ነገር ግን ይሄ ካድሬ ሚዲያ ላይ ወጥቶ የመናገር ምንም አይነት ስነ ልቦና ሞራል ሊኖረው አይችልም። ምክንያቱም ትናንትና የራሱ ልጆች፣ የራሱ የዘር ሀረጎቹ የሆኑ ህወሓትና የህወሓት አገልጋዮቹ ይህንን መከራና ችግር ሲያደርጉ ሚዲያ ላይ ወጥቶ ድምፅ አልሆነም። ለሌላው ህብረተሰብ፣ ለሌላው ህዝብ ድምፅ አልሆነም። ዛሬ ምን ታየው? ዛሬ ምን ስለሆነ? ዛሬ ምን ስለተፈጠረ? ትናንትና ከተፈጠረው የተለየ ነገር ምን ስለተደረገ ነው አሁን? እና ይህን በጣም የሚገርም ነገር ነው። ስለዚህ hopefully ይሄ የኢትዮጵያን ስም መጥራት የጠላ ካድሬ ከስልጣኑ መቼም ይነሳል የሚል ተስፋ ይኖረኛል። ይሄ የኔ ፍላጎት፣ የኔ ምኞት ነው። ቢሆን ደስ የሚል ነገር ነው። ከስልጣኑ ተነስቶ ከፓትርያርክነቱ ወርዶ ቢወረወር ጥሩ ነው። ምክንያቱም የኢትዮጵያ ርዕሰ ሊቃነ ጳጳሳት የሚባለውን፣ ዘኢትዮጵያ የሚባለውን ነገር ስም ስላልፈለገ ማለት ነው። እና ይሄን ነገር ላካፈላችሁ ብዬ ነው። የዚህ ቻናል ቤተሰቦች አሁንም share እና like እያደረጋችሁ በውስጥ መስመርም የምትደግፉን እና የምታግዙን በሀሳብና በሞራል ሁሌ ከኛ ጋር ለሆናችሁት የአክብሮት ምስጋናዬን ላቀርብላችሁ እወዳለሁኝ። Share በማድረግ አሁንም ሌሎች ደግሞ እንዲዳረስ ደግሞ እንድትተባበሩና እንድታግዙን በአክብሮት ጠይቃለሁ። አሁን በአማርኛም በትግርኛም ነው የምንመጣው። በአማርኛ የምንመጣበት ፕሮግራማችን ላይ ቀንዴል አማርኛ እያልን share ና post እናደርገዋለን ማለት ነው። ስለዚህ አማርኛ ተከታታዮቻችን የሆናችሁ የአማርኛ ፕሮግራማችን በቀላሉ ይደርሳችኋል ማለት ነው። ሌላኛው ደግሞ በትግርኛ የሚቀርበው ደግሞ ቀንዴል ቲዩብ በሚል ብቻ ይሆናል ማለት ነው። ስለዚህ በአማርኛና በትግርኛ የከፈልናቸው ፕሮግራሞች ይሄን ይመስላሉ። ከኛ ጋር ስለቆያችሁ አሁንም የአክብሮት ምስጋና የላቀ ነው። Share እና like አትዘንጉ። መልካም ጊዜ። ሰላም ለእናንተ ይሁን።